ሄርሜላ አብርሽን ሳመችው። በዚህ አጋጣሚ ሴቶችዬ የሰው ንብረት አትሳሙ። የሰው ንብረት የሰው ነው። የእውነቴን ነው የምላችሁ። በዚህ አጋጣሚ ቤተሰቦች የዛሬው የአብርሽ surprise ምን ቢሆን ጥሩ ነው? ሰላም ጤና ይስጥልን። ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች ቅመሞችዬ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ሰላማችሁ ጤናችሁ ብዝት ትርፍርፍ በያላችሁበት እንዲንም እመኛለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ዛሬ እንግዲህ የሚገርም ቪዲዮ ነው። እሱም ሄርሜላ እንግዲህ አብርሽን ሳመችው። ሲቀጥል ደግሞ ያው አብርሽን የቀረበችበት ዋና ምክንያት ያው ባለፈ በ400K surprise እንዳደረገችው ሁላችሁም እችን ታውቋታላችሁ። ያው ከቲክቶክ ላይ ይዘው እየመጡ ያው አብርሽና እሷ ይታወቃሉ። ከዚህ በፊትም ልደቷ ላይ ተገኝቷል እያሉ ያው ዩቱብ ላይ ሲያራግቡት ሁላችሁ ጋርም ደርሷል ብዬ ተስፋ አደርጋለሁ። ዋናው ነጥቤ ግን ሄርሜላ ዛሬ የመጣችበት ዋናው ነገር ያው አብርሽን ያው ጓደኛ የለኝም፣ የልብ የምለው ጓደኛ የለኝም፣ አንተን ግን ሳይህ ጥሩ ልጅ ነህ፣ የዋህ ነህ፣ ስለዛ normal best ጓደኛ እንድትሆን እፈልጋለሁ፣ ሌላ አይደለም አብርሽዬ በማለት እንግዲህ አብርሽን ጠይቃው ነበር። የአብርሽ መልስ ግን ምን ትላለ? ጓደኛዬ ብትሆን best ጓደኛዬ ሳይ የዋህ ነህ፣ እንደ ማንኛውም ወንዶች ጓደኛ ጓደኛዬ ብትሆንስ አብርሽዬ ስትለው ምን ትላለ ስትለው እኔ እንጃ የሚል መልስ ነበር የሰጣት። ሲቀጥል ደግሞ ያው በጓደኝነቱም አልተስማማም አብርሽ ትንሽ ቀብረር ብሏል ማለት ነው የአባቱ ልጅ። ሌላው ደግሞ ያው ሄርሜላ surprise ያደረገችው ያው የሚገርማችሁ ከውጭ ከኢትዮጵያ ውጭ አፍሪካ ውስጥ አለች። ከኢትዮጵያ ውጭ አፍሪካ ውስጥ ደቡብ አፍሪካ ይሁን እዚህ ሱዳን ይሁን ብቻ አላወቅንም። ከኢትዮጵያ ውጭ እዚህ አፍሪካ ውስጥ እንዲዝናና ራሱን አሁን ባለበት ሁኔታ ስለተረዳው አሁን ያለበት ሁኔታ ትንሽ ጥሩ ስሜት ላይ ስለ አይደለህም አብርሽዬ፣ አብሬ ብሄድ ግን ደስ ይለኛል። ግን እኔ አሁን ያለሁበት ነገር ያው አብሬ እንዲሄድ የሚያስገድደኝ ስላልሆነ ሄደህ ከዛ ከኢትዮጵያ ውጪ አፍሪካ ውስጥ ዘና ብትል መኝታ፣ ምግብ፣ መጠጥ፣ ሁሉ ነገር ትራንስፖርት በእኔ ችዬልህ ፓስፖርትን አዘጋጅተህ ሁሉን ነገር አዘጋጅተህ ሄደህ እዛ ራስን አዝናንተህ ካለህበትም ነገር ካለህበትም ስሜት ወጣ ብለህ ብትመጣ ምን ይመስላል የማለት ጥያቄ ነበር። ዛሬ surprise ኡ ይሄ ነበር። በዚህ አጋጣሚ ብሩክና ቡራና አቤል በጣም አቃጣሪዎች ናቸው። የእውነቴን ነው የምላችሁ። ሄርሜላና አብርሽ ሲገናኙ እነሱ ወንበሩን ጥለው ይሄዳሉ ማለት ነው። በዚህ አጋጣሚ surprise እንድታደርገውን ፈልገው መሰለኝና ጥሩ አይደለም ግን እናንተ የሰው ንብረት እየጣላችሁ እየሄዳችሁ። በነገራችን ላይ አብርሽ በእንደዚህ አይነት ነገር የሚሸወር ልጅ አይደለም እና ይሄ ነበር ከኢትዮጵያ ውጭ አፍሪካ ውስጥ እዚህ አፍሪካ ውስጥ ከኢትዮጵያ ውጭ ያው ዘና ፈታ ብትልና መኝታም ሁሉም ነገር መጠጥ ምግብም ከኔ ነው ሁሉን ነገር አስተካክዬልህ ሄደ ራስን ዘና አድርገ ብትመጣ ብላ አብርሽን surprise ዋ እንግዲህ ሁሉን ነገር አስተካክያለሁ ትኬቱም ሄደ ራስን ዘና አድርገና የሚል ነበረ። እንግዲህ ቤተሰቦቼ አብርሽ ግን አልተቀበላትም። የሚያሳዝነው ነገር አልተቀበላትም። እሱም ያው አሁን በነበርኩበት ሁኔታ ሳይሆን ያኔ በነበርኩበት ሁኔታ ያው ከሩታ ጋር በነበረበት ሰዓት ቢሆን ይሄ ነገር የቀረበለት እንደሚቀበል አሁን ባለበት ስሜት ግን ይሄን ነገር እንደማይቀበልና ያው እሷ ያለችውንም normal ጓደኛ ያለችውንም best ጓደኛ ያለችውንም ሊቀበል ልቡ ዝግጁ እንዳልሆነ እንግዲህ አብርሽ ያው በቃ ያው ቀብረር ብሎ ይህን ነገር መቀበል እንደማይችልና አዝናለሁ በማለት ሄዶም ዘናፈታ የሚልበት ሰዓት ስላልሆነ ይሄንን እንግዲህ አሰምቷት ሄርሜላን እንግዲህ shame አስይዟት ነው አብርሽ ሄደው ማለት ነው ቤተሰቦቼ። እና በዚህ አጋጣሚ ሴቶች የሆነ ሰው ከአንድ ሰው አጠገብ ዞር ሲል እየመጣችሁ best ጓደኛ፣ normal ጓደኛ እያላችሁ እያሽቋለጣችሁ አትጠጉ። እውነቴን ነው፣ ክፍተት እየፈለጋችሁ በነገራችን ላይ እችሊ ስትመጣ ያው normal ጓደኛ እንሁን ምናምን እንደ ማንኛውም ከ400,000 subscribe አንዷ እኔ ነኝ ብላ ነው የ400,000ውን subscribe surprise ስታደርገው ቢሆንም ይበቃል እህቴ። ምክንያቱም ልጁ ባለትዳር ነው፣ ልጅ እየመጣ ነው። ተጣሉ ማለት እኮ ቤተሰቦች እውነት ለመናገር አብርሽ በጣም ነው ሩታ የሚወዳት፣ ሩታም እንደዛው እና የሆነች ክፍተት እያገኛችሁ ለአንቺ የወንድ ጓደኛ ምን ይሰራልሻል? ለአብርሽስ የሴት ጓደኛ ምን ያደርግለታል? እሱ ባለትዳር ነው። አሁን በዚህ አጋጣሚ አብርሽ አስቡት።
ምናል የሻንቅላ ጦርነት ከሩታ ጋር ድጋሜ እንደሚገባ ነበረ። አስባችሁታል? የዚችን ልጅ surprise ተቀብሎ እሺ ብሎ በደስታ ጓደኝነቱንም የአስተካከለችለትንም የመዝናኛ ጉዞ ተቀብሎ እሺ ብሎ ደስተኛ ሆኖ እንግዲህ ከዚች ልጅ ጋር የሆነ ነገር ቢፈጠር ሩታና አብርሽ የሚገቡበትን አስቦ አይደለም ወደ መታረቅ የበለጠ ክፍተታቸው እየሰፋ እየተለያዩ ነው የሚሄዱት ማለት ነው። እንደውም ምናለች ልጅቷ ሄርሜላ ማለት ነው፣ እንደውም እኔ አንዳንድ ነገር ስለያዙኝ እንጂ አብሬክ ብሄድ ደስ ይለኝ ነበር አለች። አስባችሁታል? እና ሴቶች ተው፣ የባሰ ክፍተት አትፍጠሩ። ይቅርታ እንትን ቋንቋ ማለት ነው። እና የሆነ ክፍተት ስታገኙ እየገባችሁ normal ጓደኛ፣ ወንድ ልጅ ለሴት ጓደኛ አይሆንም፣ ሴት ልጅ ደግሞ ለወንድ ጓደኛ አትሆንም። በተለይ ባለትዳር ከሆነ የሴት ጓደኛ ምን ትሰራለታለች? ሴቷስ የወንድ ጓደኛ ምን ይሰራላታል? ባለትዳር ከሆነች ጓደኛዋም፣ ወንድሟም፣ ባሏም ሁሉ ነገሯም ባሏ ነው። በቃ ወንዱም እንደዛው፣ እህቱም፣ እናቱም፣ ጓደኛዋም ሁሉ ነገር ትዳር ውስጥ ከገባ ሚስቱ ናት። ስለዛ የሴት ጓደኛ የወንድ ጓደኛ ለሴቷ፣ ለወንዱ የሴት ጓደኛ አያስፈልግም ብዬ ነው ቤተሰቦች በዚህ አጋጣሚ እኔ መናገር የምፈልገውና ዛሬ እንግዲህ ያው የሄርሜላ ጥያቄ ውድቅ ተደርጓል። ተቀባይነት አላገኘም። ግን አሳዘነችኝ። እውነቴን ነው የምላችሁ። እና አቤል ከኋላ መጥተው አብርሽ እንግዲህ ጥሏት እንደሄደ ነው። ከዛ ምን አለሽ ምናምን ጓደኝነት ጠየቅ ውስጥ በቃ ስህተቱ እሱ ነው። እንዴት በአሁን ባለበት ሰዓት ላይ ያው just normal ጓደኛ ያለችው ነገር ለአብርሽ ተቀባይነት አላገኘም። እና ያ ጥፋት ነው። ለምን እንደዛ አልሽው? እኛ እኮ surprise ኡን ብቻ ልትነግሪው መስሎን ነው ካጠገባችሁ የር ነው በማለት ብሩኬና ያው ቡራ ነው የሚሉት ስታቆማጥሩት ይመስለኛል ዩቱብ ላይ ብሩኬና አቤል እንግዲህ ይህን አሏት ማለት ነው። ያ ነው ስህተቱ። አሁን ላይ አብርሽ ባለበት ሁኔታ ጓደኝነት normal ም ሆነም አልሆነም አሁን አብርሽ የሚቀበልበት ሰዓት ስላልሆነ ያ ጥያቄው ስህተት ስለሆነ ነው ብለው እንግዲህ ያው ሄርሜላ በጣም አዝናለች። አብርሽ የጉዞንም ትኬት አልተቀበላትም። እኛ ራሱ አዝነናል። ምክንያቱም የኔ ቆንጆ ባለትዳር ነው፣ ምን ታደርጊዋለሽ? ሄዶ ቢዝናና ፈታ ቢል ጥሩ ነበር። ግን በዛ ፈታ በሚልበት ውስጥ ደግሞ ሩታ ስትኖር ደስ ይላል። ስለዛውን አብርሽ ባለ ሁኔታ ላይ ከኢትዮጵያ ውጭ እዚህ አፍሪካ ውስጥ ሄዶ አብርሽ ቢዝናና ምን አይነት ደስታ ይሰጠዋል ነው። ብቻ እኮ ደስ አይልም። ቤተሰቦች የኔ ከምትሉት ጋር ሰው ጋር ነው ስትዝናኑም ሁሉ ነገር የሚያምረው ከኔ ከምትሉት ሰው ጋር ነው። እና አሁን አብርሽ ባለበት ሁኔታ ሄደ ተዝናና ብትይው ደስተኛም አይሆንም፣ እሽም አይልም፣ እሱም እሽም አላለም። ጓደኝነቱም እንግዲህ እንዳሰባችሁት ነው። አብርሽ እንግዲህ አልተቀበለም ማለት ነው።